بسم الله والحمد لله والصلاة والسلام على رسول الله إخوة الإيمان والإسلام። ጾማችንን የሚያበላሹ ነገራቶች ብለን የተወሰኑትን ጠቅሰናል። ቀሪውንም ደግሞ ካቆምንበትኝ ስንቀጥል ጾምን የሚያበላሹ ነገራቶች መካከል አንዱ የግብረ ስጋ ግንኙነት ማድረግ ነው። እንዲሁም ደግሞ የዘር ፈሳሽን ለራሱም ሆነ ከባለቤቱ ጋራ ከሚስቱ ጋራ ንክኪ በማድረግ የዘር ፈሳሹ እንዲወጣው ያደረገም ከሆነ አንድ ሰው ጾሙ ይበላሽበታል። ይህም ከነቢያችን ሰለላሁ ዐለይሂ ወሰለም ሐዲሳቸው የምንረዳው ነው። እንዲሁም ደግሞ ጾምን ከሚያበላሹ ነገራቶች መካከል አንዱ የሆነው ጾማችንንም ደግሞ መጠበቅ መቆጠብ ግዴታ ካሉብን ነገራቶች መካከል የሚካተተው ማስታወክ ነው። አንድ ሰው በገዛ እጁ ለራሱ ትውከትን ከጅሎትኝ ትውከትን እንዲያደርግ ወይ ደግሞ እንዲያስታውክ ያደረገ ከሆነ፣ ለምሳሌ ጣቱን ወደ ውስጥ አስገብቶ ጉሮሮውን መነካካት አይነት ወይ ማንኛውንም አካል የሆነ ነገር ወደ ውስጥ እያስገባ ጎሮሮውን እየነካካ እንዲያስታውክ የሚያደርግ ከሆነና ያስታወከ ከሆነ ጾሙ ይበላሽበታል። ነቢያችን ሰለላሁ ዐለይሂ ወሰለም በተከበረው ሐዲሳቸው ላይ እንዲህ ይላሉ፣ መን ዘረዐሁ ልቀይኡ አይ መን ገለበሁ፣ ትውከት ያሸነፈው ሰው ለራሱ እንዲያስታውክ አድርጎ ሳይሆን ይልቁንም እሱ ሳይሻ ወይ በበሽታ ህመም በበሽታ አማካኝነት ሊሆን ይችላል፣ ወይ ደግሞ ረዥም የሆነ መንገድ በመጓዝ አማካኝነት ሊሆን ይችላል። ትውከት ያሸነፈው ከሆነ ወሁወ ሳኢሙን፣ አንድ ሰው ጾመኛ ሆኖ ሳለ ይህ ነገር ከተከሰተ ፈለይሰ ዐለይሂ ቀዳኡን፣ ቀዳእ መክፈል ግዴታ የለበትም። ምክንያቱም ጾሙ ስለማይበላሽ በማስታወኩ ብቻ። ነገር ግን ያስታወከው ከሆዱ የወጣውን ነገር ተፍቶ አፉን በውሃ ማጽዳት ግዴታ ይኖርበታል። እንዲሁም ደግሞ ነቢዩ ዐለይሂ ሰላቱ ወሰላም ምንድን ይላሉ? ወመን እስተቃአ ፈልየቅዲ፣ ማለትም ትውከትን ለራሱ እንዲወጣው አድርጎ የወጣበትኝ ከሆነ ግን ይህ ሰውዬ ቢውጥም ባይውጥም ጾሙ ይበላሽበታል። ኢማም አልሐኪም ይህንን ሐዲስ ዘግበውታል። ልብ እንበል፣ አንድ ሰው ትውከት ያሸነፈው ከሆነ ያ ከሆዱ የወጣውን ነገር መልሶ እስካልዋጠው ድረስ እያወቀ መልሶ እስካልዋጠው ድረስ ጾሙ አይበላሽበትም። መልሶ የዋጠው እንደሆነ ግን ትንሽም ቢሆን የዋጠው ጾሙ ይበላሽበታል። እና ከእንደዚህ አይነት ነገራቶች ጾማችንን እንጠብቅ። ጾማችን ትክክል ይሆንልን ዘንድ አላህም እንዲቀበለን ዘንድ ባዘዘበትኝ መልኩ ጾሙን መጾም ግድ ይላልና ይህንንም ደግሞ ለሌላው በማስተላለፍ ኃላፊነታችንን ግዳጃችንን እንዋጣ። ባረከላሁ ፊኩም።